ሙሽሪት፣ የሰርግ ሀበሻ ቀሚሶችሽን እስከ ስንት ብር ድረስ እየገዛሽ ነው? ዛሬ በሽሮ ሜዳን የተገኘሁት ሳምሪ ሙካሽ፣ በሳምሪ ሙካሽ የሚገኙ ለሰርግ የሚሆኑ ቆንጆ ቆንጆ ቀሚሶችን፣ ለአጃቢ እንደዚሁም ደግሞ ለሚዜ የሚሆኑ ቀሚሶችን፣ እንደዚሁም ደግሞ በራሷ እጅ የሚሰሩ ቆንጆ ቆንጆ ካባዎችን፣ ለህፃናት የሚሆኑ ካባዎች፣ እንደዚሁም ደግሞ ለቤተ ክርስቲያን ሰርግ የሚሆኑ ቆንጆ ቆንጆ ካባዎችና ቀሚሶችን በክራይም በሽያጭም ማግኘት ትችላላችሁ። ያላትን ቀሚሶች ዋጋቸውን እንዲሁ ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ።
እንኳን አደረሰሽ።
አዲስ ዓመት እየደረሰ ነው። መስቀል እየመጣ ነው። ከዛ ደግሞ መውሊድም ደግሞ እየመጣ ነው መሰለኝ አሁን በቅርቡ በ6 እና እንኳን አደረሰሽ ለሁሉ።
እሺ፣ እንኳን አብሮ አደረሰን።
በጣም ነው ቤትሽ የሚያምረው። እኔም እንግዲህ ባንቺው ሀበሻ ቀሚስ በላክሽልኝ ሽር ብዬ ነው የመጣሁት። በጣም ነው የምታምረው።
በጣም አምሮብሻል።
አንቺም በጣም በጣም እንደዚህ አይነት simple ሀበሻ ቀሚስ በጣም ነው የምወደው።
አመሰግናለሁ።
ራስሽን ከማስተዋወቅ እንጀምር። እኔ ያው ስለማቅሽ ወደ ሰላምታ ገባው። በተመልካቾቼ ራስሽን አስተዋውቂ።
ሳምሪ ሙካሽ ፋሽን እንባላለን። የምንገኘው ያው ሽሮ ሜዳ አሴ ገበያ ማዕከል ሁለተኛ ፎቅ ከሊፍቱ ፊት ለፊት 32 ቁጥር እንገኛለን።
እናንተ ጋር ሲመጡ ክራይ ነው፣ ሽያጭ ነው፣ ሀበሻ ቀሚስ ነው፣ ካባም አለ?
አዎ፣ እኛ ጋር ያው በጣም ብዙ ለየት የሚያደርጉ ነገሮች አሉ። አብዛኛው ሽያጮችንም እንሰራለን፣ ግን focus አድርገን የምንሰራው ኪራይ ላይ ነው። ምክንያቱም ሰዎች ገዝተው ከሚጠቀሙት ውድ ልብሶችን በኪራይ አንደኛ ውድ ነው፣ ሁለተኛ ደግሞ ጊዜ የሚያልፍበት ነገር ስለሆነ ገዝተው customer ኦቻችን ከሚጠቀሙት የበለጠ ተከራይተው እንዲጠቀሙ እና ደግሞ ተከራይተው ሲጠቀሙ ደግሞ ማያምር ወይ ዋጋው ውድ አድርገን ሳይሆን በጣም የሚያምር ዋጋው ደግሞ በጣም ርካሽ አድርገን ነው ያቀረብነው።
አሁን ያለው ዋጋ በጣም አሪፍ። ክራይ መኖሩ በጣም ጥሩ ይመስለኛል። ምክንያቱም አሁን አንድ ሀበሻ ልብስ ገዝተን ከአንድ ጊዜ በላይ ለፕሮግራም አናረገው። ስለዚህ ያንን ሁሉ ውድ ልብስ አውጥቶ ገዝቶ ደግሞ ማስቀመጥ ይከብዳል እና በእርግጥ ቢቀመጥ ቅርስ ነው ሀበሻ ቀሚስ፣ ሽያጩም ስላለ እሱንም ደግሞ እናያለን። እዚህ ጋር ከሚታዩኝ ቆንጆ ቆንጆ የሀበሻ ቀሚሶች ጀምሪልኝና በምን እንደተሰሩ፣ ክራይ ናቸው፣ ሽያጭ ናቸው፣ ዋጋቸው የክራይ ዋጋቸውም የሽያጭ ዋጋቸውም እንዲሁ ምን ያህል ነው የሚለውን ለተመልካቾች ትነግሪልኛለሽ። እቺ በጣም ነው የምታምረው።
አዎ፣ በጣም ታምራለች። በጣም እንቁ በይው።
አዎ።
በፈርጥ አሸብርቋል።
ፈርጦቹ በጣም ነው የሚያምሩት። Colorful ነው። ዝም ያሉ color ኦች ግን ደግሞ ብዙ አይነት color ኦች ስለሆኑ ከብዙ ነገር ጋር match ማድረግ ይችላሉ።
ይቻላል። ለሙስሊምም ይሆናል፣ ለኦርቶዶክስም ይሆናል። ምንም አይነት እጀ ሙሉ ነው።
እጀ ሙሉ ነው።
ያው ለሁለቱንም ያማከለን የሰራ ነው እና እዚህ ጋር እንደምታየው የእነዚህ ቀሚሶች ከሌላው ለየት ያደርገዋል ብለን እኛ ልዩ የሚያደርገን ብለን የምንለው ቁመት ረጅም ይመጣል፣ አጭር ይመጣል፣ ቀጭን ይመጣል፣ ወፍራም ይመጣል። Free size ነው። ማንም እኛ ጋር የለም አይሆናችሁ የሚባል ነገር የለም።
አሁን ይሄ ለሁሉም ይሆናል።
አዎ፣ እናረዝመዋለን፣ እናሳጥረዋለን። ስለዚህ ወገቡ መነን ወይ እኛ በሌላ material የምንጠቀመው ቢሆን ኖሮ አንዴ ከተሰፋ በኋላ ሲንጀር 10 የሚነካካው ከሆነ ይሄ ልብሱ damage ነው የሚሆነው።
ስለዚህ ይሄ መነን እንደ ላዘቦት እንደምንጠቀመው መነን አይነት material አይደለም።
መነንን መነንን ተክተን የምንሰራበት የራሳችን የሆነ አንድ material አለን። ሌላ ደግሞ እዚህ ጋር የምታያቸው ጥልፎችም አሁን ለምሳሌ ይሄ ጨርቁ ዘመናዊ ነገር ነው እንግዲህ እንደነገርኩሽ መነን ብትኑ ግን የባህል ልብስ ነው ከታች ያለው። እሱን ደግሞ በሌላ እናሸምነዋለን። ከዛ ደግሞ ጥልፍ add እናደርግበታለን፣ ፈርጦች እናደርግበታለን። በተቻለ መጠን ዘመናዊውን material ይሄ እንዴት ነው ችግሮች ብለን የምናየውን አበሻ ቀሚስ ላይ ችግሮች ነው ብለን ያነሳነውን ነገር ወደ መፍትሄ ይቀይራል። በጣም እንደምታየው በጣም የሚያምር ልብስ ነው። ለአንድ ሴት ለሰርጓ የማይደገመው ቀኗ በጣም ልዩ ሆና ማሳለፍ ትፈልጋለች። ያንን ልብስ ደግሞ ዋጋው ውድ ነው። ሰው እንዴት ነው ይሄን solution ማድረግ የምንችለው? በጣም በ material አሁን እነዚህ ልብሶች አሁን አዳዲስ ናቸው እንደምታያቸው። ከዚህ በፊት ደግሞ የዛሬ ዓመት የዛሬ 2 ዓመት የሰራንባቸው ልብሶች አሳይሻለሁኝ ያላቸውን ስታንዳርድ ከዚህ ልብስ ጋር the same ደረጃ ላይ ነው ያሉት። ስለዚህ ይሄ የሆነበት ምክንያት በምንጠቀመው ስለዚህ የኛ እቅድ ምንድን ነው?
material ኡ ነው።
ለ customer ኦቻችን በጣም ተመጣጣኝ በሆነ ዋጋ አቅርበን እኛ ደግሞ በተደጋጋሚ በማግኘት የገቢ ምንጫችንን በዛ አድርገን ነው ለ customer ግን በጣም የሚያምረውን ወቅታዊ የሆነውን ዲዛይን በጣም በማይታመን ዋጋ እናቀርባለን ማለት ነው።
አሁን ይሄ ዋጋው ስንት ነው? የክራይ ዋጋው?
ይሄ ከነ ሙሉ ከነ ካባው የወንዱን ሙሉ ፓኬጁን ጨምሮ 8,000 ብር ነው።
ለወንድ ለሴት ካባ፣ የወንድስ ልብስ አለው ከዚህ ጋር match?
አዎ፣ በጣም
ከዛ ይሄን ቀሚስም ጨምሮ ስንት አልሽ?
ጨምሮ 8,000 ብር ነው። ሽያጭ ደግሞ በጣም ውድ ናቸው። ሽያጮቹ ውድ ናቸው እና ይሄን ያደረግንበት
ሽያጭም እናንተ ጋር ማግኘት ይችላሉ አይደል?
ሽያጭ ስንሰራ ደግሞ አሳይሻለሁ። Material
የሽያጩ ይለያል፣ ዋጋውም material ኡም የተለየ ነው ይመስለኛል። ይሄ ለክራይ እንዲመቻችሁ ተደርጎ የተሰራ ነው። የሽያጮቹ እናያለን። እዚህ ከኋላዬ ወደ ዶቃ color የምትሄድ በጣም የምታምር ቀሚስ ትታየኛለች። በጣም ነው የምታምረው። ፍክት የምታደርግ ትመስላለች። መስቀልም ስላላት ለክርስትና እንደዚሁም ደግሞ ለሰርግም ማድረግ ይችላሉ እና በጣም ነው የምታምረው። ለሽምግልናም የምትሆን ትመስለኛለች። እኔ ካረኳት ባትበልጥም ይሄ ለሽምግልና በጣም best ይመስለኛል። ቀለል ብሎ grace ም ያለው በጣም የሚያምር ነው እና ወደዚህ ስንመለስ ተመሳሳይ ነው የጨርቅ material ኡ እዚህም ላይ የተጠቀማችሁት አይደለም? የዚህ የክራይ ዋጋ ምን ያህል ነው? እና እንዳልሽኝ ፓኬጅ አለው ልክ እንደዚህኛው?
By the way ቅድም እንትን እያልኩሽ ሙሉውን አዳዲስ ልብሶች ሙሉ ፓኬጃቸው አንድ ነው። ምንም ያህል ከፍ አሁን እኛ ጋር ነገርኩሽ የዲዛይኑ ከፍ ማለት ምን የሚለውን በሆነ እንትን ውስጥ ከተነዋል፣ የሆነ box ውስጥ እንደማድረግ ብለሽ አስቢው እና ለምን ይሄ ዲዛይኑ ስለጨመረ አንጨምረውም። እኛ በተደጋጋሚ በምናገኘው የኛ ራሳችንን ገቢ እናስተካክለዋለን። ዋጋው አይቀንስም፣
አይጨምርም፣ ማትረፍን ይዛችሁ በተመጣጣኝ ዋጋ በጣም ጥሩ።
ይዘን ወርደን ነው ያለነው።
የዚች ዋጋ ተመሳሳይ ነው ከዚህ ጋር 8,000 ብር ነው።
አዲስ ስለሆነ ማለት ነው።
ይሄን እንግዲህ ለሰርጋችን እናሰራ ቢሉ እስከ 45,000 ብር ይመስለኛል። አሁን ያለው የሙሽራ ዋጋ average 45,000 ብር ነው ይመስለኛል። እና ምን ያህል ብር save እንደሚያደርጉ እንግዲህ የሚነገር አይደለም።
በዛ ላይ ደግሞ አሁን ለምሳሌ ገዙት ልበልሽ፣ ከዛ አሁን ሰርግ ወይ የሆነ ፕሮግራም ይኖራቸዋል። መቼም የሰው ሰርግ ላይ ይህን ልብስ ተለብሶ አይኬድም።
አዎ በቃ ለአንዴ ነው፣ አንዴ ነው የሚሆነው እና በጣም ጥሩ ዋጋ ይመስለኛል።
አንዴ ዋጋ ነው።
ጥሩም solution ይመስለኛል እንደኔ። ከኋላሽ ደግሞ የሚታዩኝ መጪው አዲስ ዓመት ነው። እነዚህ ቢጫ touch ያላቸው ጥልፎች ደግሞ ለአዲስ ዓመት ብቻ ሳይሆን ለመስቀልም የሚለበሱ ናቸው። ረጅም አንድ ወር ድረስ የምንለብሳቸው ናቸው እና ቤተሰብ ለመጠየቅ ብዙ በቃ ከአዲስ ዓመት በኋላ ብዙ ፕሮግራሞች ነው ያሉት እና እስቲ የእነዚህስ ዋጋ ምን ያህል ነው? ክራይ ናቸው ሽያጭ ናቸው የሚለውን እስቲ።
አዎ እንግዲህ እነዚህ እንዳለ ያዘጋጀናቸው ለኪራይ ነው።
ክራይ ናቸው። Okay።
ሽያጭ ሲሆን ያው አደይ አበባ ጊዜ የሚያልፍበት ስለሆነ ሰው የመግዛት ላይ ብዙም አይደለም።
አዎ ቢጫ ብዙም አይለበስም። ከዛ በኋላ እንደለመድ ነው ከሆነ ያው ለአዲስ ዓመት ነው ቢጫ touch ያለው ጥልፍ የሚለበሰው።
እኛ ጋር ደግሞ ምን አደረግን? ይሄንን ሰዎች ይሄንን ለማሰራትም ያለውን የጊዜ የሚጠቀሙበትን ጊዜ እርዝማኔን ያማክላል። ስለዚህ ተከራይተው እንዲያገኙ ማለት የለም የሚባለውን ነገር እንዲቀርፍልን ብለን ያዘጋጀነው ነው። እነዚህ ለአደይ አበባ አሁን ለአዲስ ዓመት ያዘጋጀናቸው ልብሶች ናቸው። ለኪራይም ነው ደግሞ order እንፈልጋለን ካሉ ደግሞ ይቻላል። እና እንደምታየው እዚህ ጋር አደይ አበባ touch አለው፣ ግን ከአዲስ ዓመትም በኋላ ላላቸው ፕሮግራም ለምሳሌ
እኔ በጣም ወድጄዋለሁ። በተለይ ይሄኛው በጣም ነው የሚያምረው።
አሁን ለምሳሌ እዚህ ጋር እንደምታየው እዚህ ጋር የአደይ አበባ እንትኖች አሉበት፣ እሱ ለአደይ አበባ ለበዓል ቀን ለበዓል time ብቻ የሚደረግ ነው።
ስዕሉም አለ።
ይሄ ቢጫው ግን ለሌላም ጊዜ
ማድረግ ይችላሉ። ክራይ በተለይ እንደዚህ ቀለል ያሉ አበሻ ቀሚሶች የሙሽራው ነው እንጂ በብዛት ቢኖር ጥሩ ነው እላለሁ። እና ብዛት አላቸው እነዚህ።
አላቸው።
እስከ ስንት ፍሬ ድረስ ማግኘት ይችላሉ በአንድ አበሻ ቀሚስ ብዛት?
አንድ አበሻ ቀሚስ ከ10 ፍሬ በላይ ማግኘት ይቻላል።
በጣም ቆንጆ። እዚች ጋር ካለችውን ጀምር። ዋጋዋ የክራይ ዋጋዋ ምን ያህል ነው? በዛው አያይዘሽ ደግሞ ክራይ ከእናንተ ሲከራዩ ምን ያህል ቀን ነው ማቆየት የሚችሉት የሚለውን ንገሪኝ።
ያው የኪራይ ዋጋ ይሄኛው 1500 ነው። አንድ ሰው ሲከራይ ያው ለምሳሌ ዛሬ ቢከራይ ነገ ተጠቅሞ ለነገ ፕሮግራም ዛሬ መጥቶ ይወስዳል። ከዛ ደግሞ ተነገ ወዲያ ይመለሳል ማለት ነው። ያው እንደ customer ኡ እንትን ይላል። አሁን አንዳንድ ጊዜ አሁን ያለውን agreement አሁን እናወራሻለን እንጂ ከ customer ኦች ጋር እንደ friend ስለምትሆኚ reserve day ኦች ሊኖሩ ይችላሉ። አሁን የሆነ ሩቅ ቦታ ሊሆኑ ይችላሉ ምናምን እሱም
ለመመለስ የማይመች ጊዜ ይሆናል። አዎ መልካም። የዚህኛው 1500 ነው ያልሽኝ? ካጠገቡ ያሉትስ አሁን እዚች ጋር የምትታየኝ ለበዓልም ትሆናለች፣ ከዛም በኋላ ትሆናለች፣ ለማንኛውም ጊዜ የምትሆነች ለቤተ ክርስቲያን ሰርግ ለሚያገቡም ደግሞ ለሚዜ ለአጃቢዎች በብዛት ቢያደርጓት ቆንጆ ትመስለኛለች እንደኔ። የእሷስ የክራይ ዋጋ ምን ያህል ነው?
የእነዚህም ከነ ወንዱ 1800 ነው። እንዳልሽው ለቤተ ክርስቲያን ፕሮግራም የሰራሁት ነው። የራሱ የሆነ የሙሽራ ልብስም አለ፣ በኋላ እናየዋለን። አሁን ደግሞ ፋሽኑ እንደምታየው አንድ የሙሽራ ቀሚስ ቀይ ከሆነ ልብሷ ከሚዜዎቿ ተመሳሳይ ቀይ የሆነ ነገሮችን touch ያለው ነገር ቢለብሱ match ነው እና ይሄን የሚመስል ደግሞ የሙሽራ ቀሚሶች አሉን። አንድ ላይ match አድርገን ይችላሉ።
ከሱ ጋር match አድርገውም እንደ ሚዜ እና እንደ አጃቢ ማድረግ ይችላሉ።
ለእሱ ያዘጋጀ ነው። ያቺ ደግሞ እንደምታየው የአደይ አበባ የዚህን አይነት ለአዲስ ዓመት ያዘጋጀ ነው። እሱ 1500 ነው ኪራይ።
ከፊት ለፊትም ሌሎች ሌሎች አይነት ቆንጆ ቆንጆ የሀበሻ ልብሶች ይታዩኛል። ግን እቺን ኢንተርኔት ላይም እኔ ስለማይሽ የህፃናት አንድ አይነት match አለው እና አሁን በተለይ ለአዲስ ዓመት አንድ ላይ ቤተሰብም ማድረግ ይችላል አይደለ?
ይችላሉ። አዎ።
የህፃናትም ክራይ አለው አንድ ላይ ማለት ነው ወይስ
አዘጋጅተናል ነው። የህፃናት ለሽያጭ ነው።
ሽያጭ ነው?
አዎ፣ የልጅ ያው ኪራይ አሁን ሰው እንደ ተጠቃሚው ነው እኛ የምናዘጋጀው። የ customer ን ፍላጎት መጀመሪያ አጥንተን ነው እንጂ ዝም ብለን የሆነ ነገሮችን ስለወደድ ነው ወይ ስለፈለግ ነው አሰሪ ተቀባይነቱ እንዴት ነው፣ ማን ማን ይጠቀመናል የሚለውን ነገሮች ሽያጩ ነው።
ለልጆች ከክራይ ሽያጭ more ይፈለጋል አይደለ?
ሰው ተከራይቶ ለልጁ የሚያለብስ ነገር ብዙም አልተለመደም።
አልተለመደም።
ስለዚህ ለልጆች በሽያጭ በጣም simple በሆነ ዋጋ ነው። እሱም አያጣላንም፣ ግን የልጆች በሽያጭ ነው። ለቤተሰብ ደግሞ ኪራይ አዘጋጅተን።
የዚህን ዘመን አላውቅም፣ በእኛ ዘመን ለበዓል ነው ልብስ የሚገዛልን እና ለልጆች ግድ ነው ያው ለአዲስ ዓመት ይገዛላቸዋል የበዓል ልብስ። ስለዚህ ያው እንዳልሽውም ደግሞ ለሰው ለልጁ መግዛት ይቀለዋል ከመከራየት እና ከእናት ጋር ይህንን match አድርገው እናትየው ተከራይታ እንዳልነው ትልልቆቹ እኛ እንግዲህ አንዴ ከለበስነው በኋላ በተለይ የአዲስ ዓመት ድባብ ያለውን ስለማን ደግሞ ለልጆች ደግሞ በግዢ ስንት ያገኛሉ እናንተ ጋር የዚህን አይነት ተመሳሳይ ዲዛይን?
በዚህን አይነት ተመሳሳይ ዲዛይን እንደዚህ ፈርጥ ኖሮበት 4000 ብር።
በጣም ጥሩ። ከስንት ዓመት ጀምሮ ነው የልጅ ሲባል የምትሰሩት?
ለምሳሌ አሁን ልጆች እንደምታያቸው የ14 ዓመት ምናምን ልጆች ለምሳሌ ይከራያሉ እኛ ጋር።
ትልቅ ናቸው እነሱማ በእኛ size ደርሰዋል
አዎ። ባለው ነው። አሁን ያው ክርስትና ምናምን ትንሽ ናቸው ብቻ አሁን በእንትኑ ላይ የምታያቸው አሉ ልጆች ከ5 ዓመት እስከ 10 ዓመት ባሉ እንትኖች ልጆች ላይ ለሽያጭ እንሰጣለን እናቀርባለን ማለት ነው።
በጣም ጥሩ። እኔ እንግዲህ በጣም እንደመጣው አይን ያረፈበት የአንቺ ሀበሻ ቀሚስ ነው። ለበዓል በተለይ እኔ እንደዚህ ቀለል ያለ ሀበሻ ልብስ ነው ለብሶ ቤት ውስጥ መዋል፣ ከስራ ጋም ከምን ጋም ዝንጥ ብሎ ቅልል ብሎ መዋል በጣም ነው የምታምረው። ፈርጧ እጇ ላይ ያለችው detail፣ ቁልፏም በጣም ነው የምታምረው። ከስር ያለው ሁሉንም ነገር በጣም ወድጀዋለሁ። Even የተጠቀምሽው material እና አሁን እንደዚህ አይነት ልብስ ድንገት ቢፈልጉ በምን ያህል ቀን ማግኘት ይችላሉ አንቺ ጋር?
የሚገርምሽ ይሄንን ያው ለዚህ ፕሮግራም ብዬ የሰራሁት ነው እና በሰዓታት ውስጥ ብልሽ አይጋነንብኝም።
በሰዓታት ውስጥ። ስለዚህ
አንድ ቀን half day የሚደርስ
መጥተው ጠዋት አዘው ከሰዓት ይዘው መሄድ ይችላሉ። ዛሬ አዘው ወይ ነገ መውሰድ ይችላሉ። እንደዚህ አይነት ቆንጆ ቆንጆ ልብሶች በጣም ነው የምታምረው። Simple ሆና ግን ደግሞ ዝንጥ የምታረግ፣ ፍክት የምታረግ፣ በዓል የምትመስል፣ አንዳንድ ደግሞ ቀለል ያሉ ፕሮግራሞችንም ለመታደም በጣም በቃ ቆንጆ ትመስለኛለች።
ለወፍራምም ለቀጭንም
Free size ስለሆነ
ያምራል። በዛ ላይ ደግሞ አሁን ለምሳሌ አስቸኳይ ያላሰብሻቸው ፕሮግራሞች ለምሳሌ ሊያጋጥሙሽ ይችላሉ እና ምን ለብሼ እንደዚህ ምናምን ስትይ ትችያለሽ አሉ በዚህ እና ራሴ ስለምሰራው ደግሞ የበለጠ አሁን ይሄንን እንዲህ time ኡን እንዲህ ስነግርሽ አሁን ሰፊ ምናምን ከሌላ ጋር deal የምታደርጊ ከሆነ time ምናምን ያስፈልጋል። ይሄ ግን በእኛው ተጀምሮ በእኛው የሚያልቅ ነገር ማምረቻ አለኝ፣ እንትኖች ያሳይሻለሁኝ።
አንቺ ራስሽ ነሽ የምትሰፊው የምትሰሪው።
አሁን እሱ እዛው እኛው ራሳችን ተሰርቶ በዛ ውስጥ የሚያልቅ ነገር ስለሆነ ለሱ ችግር የለውም።
በጣም ጥሩ። በዚህ ፍጥነት የባህል ልብስ ማግኘት በጣም ብዙ ሰው የሚማረረው የባህል ልብስ አዞ ቶሎ ማግኘቱን ነው እና በዚህ ፍጥነት የሚገኝ ከሆነ በጣም ጥሩ በአንድ ቀን እንደማለት ነው።
በአንድ ቀን ብለሽ ያዢው።
ዋጋው ምን ያህል ይሆናል አሁን ይሄንን ለመግዛት ቢፈልጉ?
አሁን እቺ 5000 ብር ነች።
5000 ብር። በጣም ጨርቋ በጣም ነው የምታምረው።
ሳባ ነች፣ ጨርቋ ሳባ ነች።
ሳባ ስለሆነ ነው ለአይን በቃ ያዝ ያደርጋል፣ ደስ ይላል።
በጣም ያምራል።
ሌላ እንግዲህ ምንም የማይነገርለት በጣም ውቡ ቀሚስ እኔ የለበስኩት ነው።
በጣም ወደው ቀሚስ
በጣም ነው የሚያምረው። ይሄ ጨርቁ material ኡ ወደ እነዚህ ለክራይ የሚሆኑት አይነት ጠንከር ያለ ይመስለኛል አይደለ? እኔ ያው በጣም ነው የሚያምረው ከስር ያለው detail። ቅድም እንዳልኩት ይሄንን ለሽምግልና እንዲሁም ደግሞ ቀለል ላሉ ለመልስ፣ አንዲት ሙሽራ ካገባች በኋላ አክስት ቤትም አጎት ቤትም መልስ ይጠራ ቅልቅሉ አለ አይደለ? ሰው ለነዛ ፕሮግራሞች እቺ ቀለል ብላ በጣም የምታምር የምታዘንጥ ቀሚስ ናት። ይሄ ክራይ ነው አይደለ? የወንድ አንድ አይነት አለው match ይሄ ተመሳሳይ ከፈለጉ በካባ ቆንጆ ቆንጆ አረንጓዴ ካባዎች ይታዩኛል። ከዚህ ጋር ትንሽ ተቀራራቢ match ም ስለሚያደርግ በፈለጉት ሰውን በሚወደው color ይሄን አንድ ላይ ሲወስዱ ስንት ነው ዋጋው?
ይህን አንድ ላይ ሲወስዱ 6000 ብር ነው።
በጣም አሪፍ። ሌሎችም ለሽያጭ የሚሆኑ ለክራይም እንደዚሁ ከፊት ለፊቴ ብዙ አይነት ቀሚሶች ይታዩኛል። እነሱን ደግሞ እናሳይ።
ሳምሪዬ ሙሽራ አድርገሽኛል። በጣም ነው ያማረብኝ። ያው መሞሸር እንዲያምረኝ ነው ያደረግሽኝ። በጣም ነው የሚያምረው። ከነገርሽኝ ከሙሽራ ቀሚሶች መሀል እንግዲህ ይሄኛው አንዱ ነው። በጣም ፍክት የምታደርግ፣ እንደ ሙሽራ ደግሞ ከታዳሚ ሁሉ ድምቅ ብሎ እንዲታይ የሚያደርግ ነው። እጇ ቅልል ማለት አልነገርኩሽም አይደለ? Size ኤ ልኬ ነው የሆነችው እንዳልሽኝ በሁሉም size በጣም በቃ ልክ እጄ ምኑ በቃ ሁሉም ነገር ልኬ ነው የሆነው። በጣም ነው የምታምረው። ይሄም ካባ ምናምን አንድ ላይ ፓኬጅ አለው አይደል? እንደ ሁሉ የክራይ ዋጋ አሁን በዚህ ሲሆን ስንት ነው?
ቅድም እንደነገርኩሽ በእነዚህ 8,000 ብር ነው። ምክንያቱም ይሄም እንደምታየው በፈርጥ አሁን ወቅቱ ያው ወቅቱን ባማከለ በፈርጥ አድርገን ፋሽን ነው።
አሁን ፋሽን ነው።
በቃ ፈርጥ የተደረገበት ልብሶች ማንኛውም የሀበሻ ልብስ የበለጠ ውበት ይሰጠዋል፣ ድምቀትም ይሰጠዋል እና እሱን አድርጎ የተሰራ ስለሆነ ተመሳሳይ ነው ዋጋቸው።
Okay፣ በጣም አሪፍ። በጣም ነው የምታምረው። 8,000 ብር ማለት ነው እንደ ቅድሙ። በጣም ነው የምታምረው። ወገቧ ላይ ከካባ ጋር match የሚያደርጉት belt አላቸው ከፈለጉ። ካባዎችም ደግሞ እዚህ ጋር በጣም በተለያየ አይነት ነው የሚታየኝ። የተለያየ color ያልተለመዱ እንደ purple ያሉ፣ ጥቁር፣ burgundy፣
አየር መንገድም አለ እዛ ጋር።
አየር መንገድ green ኡ ብዙ ሰው ይወደዋል አይደል? ይሄንን
ይሄም አለ፣ እርድ color ም አለ።
ወደ ቢጫ የሚሄድ color በጣም ነው። በተለይ ከጀርባቸው ያለው ዲዛይን። ካባዎቹ እዚሁ አንቺ ጋር ነው የሚሰሩት ወይስ?
አዎ፣ ራሴ ነው የምሰራው።
አንቺ ራስሽ?
አዎ፣ ራሴ ነኝ። ሳምሪ ሙካሽ አይደለ ስሜ ሲጀመር እና ሙካሽ ማለት የዚህ የጌጡ በሱ ነው የእንትን
የጌጡ ስም ነው። በአንቺ እጅ የተሰሩ ናቸው እነዚህ።
ራሳችን የሰራናቸው ናቸው። Showroom ኣችን ላይ የሚሰፉ ናቸው። ቤት product ኡ ቤት የሚሰራ ነው። ከዛ
እዚህ showroom ኡ ላይ
ይገጠማል ማለት ነው። Finishing ኡ
በጣም ነው የሚያማምረው እና በተለያየ color አማራጭ ነው ያለው። ዲዛይኖቹ ደግሞ ደስ ደስ ይላሉ። መቼስ ካባን እንደ ካባ መቼስ grace የሚሰጥ ነገር ያለ አይመስለኝም። ከሁሉም ቀሚስ ጋር የሚሄድ ነው ካባ የምታዘጋጀው።
አዎ።
ክራይ ናቸው ሽያጭ ናቸው?
ሽያጭም ኪራይ ነው አሉን store ቅድም ያየነው እሱ ለሽያጭ እዛ pack ተደርጎ የሚቀመጡ አሉ። እዚህ ላይ ደግሞ ለኪራይ ያዘጋጀናቸው ናቸው።
ቀሚስ ያው አንቺ ሽያጭም ስለሆነ ግዢ ብቻ ስላልሆነ ከአንቺ ከገዙ በኋላ ካባው ክራይ ነው መቼስ ለብቻ የሚሆነው ከቀሚሱ ጋር አንድ ላይ ስለማይወስዱ። ካባ ከስንት እስከ ስንት ነው ክራይ አንቺ ጋር የሚሆነው?
ኪራይ ያው ከ2,000 ብር ጀምሮ እስከ 4,500 አለ ተጎታቹ። ሌላ ደግሞ አንድ አዲስ ተጎታች አለ ያልኩሽ እሱም በኋላ እናየዋለን። እና ማንኛውም ካባ ደግሞ color አንድ አይነት አሁን ለምሳሌ እዚህ ጋር እንደምታይ ወይን ጠጅ ነው የካባው color ከቀሚሶቹ ጋር match እያደረገ እና እርድ color ሲሆን ደግሞ በእርድ color ጃኖ አለ።
እዚሁ ቀሚሱ ላይ አለ
እነዚህ
አሁን ለዚህ burgundy ው color more match የሚያደርግ ይመስለኛል አይደለ? ለዚህኛው ቀሚስ
ካባዎች አሉ። ለምሳሌ እዚህ ጋር እንደምታየው በቀይ መውሰድ ይቻላል። በወይን ጠጅ ለሚሆን በወይን ጠጅ፣ በቀይ ለሚሆን ለሚፈልግ ለሚሆን በጥቁር በምናምን በየየራሱ color
በቢጫም እንደዚህ በ belt ም የሚፈልግ እንደዚህ ተጎታችም አጠር ያሉ የወንዶችም በደንብ አማራጭ ነው እዚህ ጋር የሚታዩ። አሁን እስካሁን ያየናቸው የክራይ ቀሚሶች ናቸው። የሽያጭም ደግሞ ብዙ አይነት ቀሚሶች አሉ። የሽያጮቹን ሌሎች ደግሞ ያላየናቸውም የክራይ የሙሽራ ቀሚሶች በጣም ቆንጆ ቆንጆ አማራጭ ነው አንቺ ጋር እያየሁ ያለሁት እና እንደሱንም ደግሞ እናሳይ። እዚህ ጋር እንግዲህ ብዙ አይነት ቀሚስ ነው የሚታየኝ። በጣም ብዙ አይነት የሽያጭ ናቸው የክራይ ናቸው እነዚህኞቹ?
ያው የኪራይ ናቸው።
Okay፣ ሽያጭም በ order ነው።
ደግሞ order በ order ነው።
አሁን እስካሁን ያየናቸውን ለራሳቸውም ማዘዝ ከፈለጉ በሽያጭ በግዢ መውሰድ ይችላሉ አይደለም?
መውሰድ ይችላሉ።
እዚህ ጋር ከሚታየኝ እንግዲህ የክራይ ቀሚስ ጀምር። ዛሬ እንግዲህ በጣም የሚያማምር ነው እያሳየሽኝ ያለሽ። ቅድም እንዳልሽኝ ለክርስቲያን ብቻ ሳይሆን ለሙስሊሞችም የሚሆን ነው እና ያው መስቀልም ሌላም touch ስለሌለው ይመስለኛል ለሙስሊምም ለክርስቲያንም የሚሆን አይነት ዲዛይን ነው። በጣም ነው የምታምረው። እንግዲህ ጨርቆቹ ጥንካሬ አስተማማኝ ነው ብለሽኛል። Quality ው በጣም
አንድም ከ customer ጋርም አያጋጭሽም። ተቀደደ ምናምናት እንደ ልባቸው ተጠቅሞ ይመልሳሉ።
በጣም ጥሩ።
ምንም አይሆንም።
እቺም በጣም ነው የምታምረው። የወንድ አንድ አይነት አላቸው ብለሽኛል። ካባ ደግሞ አይጠየቅም። በብዙ color ነው ያየሁት። ዋጋዋ ስንት ነው? የዚች ተመሳሳይ ናቸው?
ያው ዋጋዎች ይሄኛው ቀደም ብሎ የተሰራ ስለሆነ ወጥቶ ያውቃል። ሰው ለብሶት customer ለብሶት ስለሚያውቅ ያው የተለበሰ ልብስ ዋጋ ይቀንሳል።
ስንት ነው አሁን?
ይሄ 6,000 ብር ነው ከነካባው።
Okay። አቤት ለሰርግ 6,000 ብር ቀሚስ ማግኘት ማለት
ስጦታ ነው የኛ።
በእውነት በጣም ውድ ነው። እንደሰማሁት ከሆነ አሁን ላይ ያለው የሙሽራ ቀሚስ ዋጋ በጣም ውድ ነው። እቺም በጣም ነው የምታምረው። በደንብ ጥልፍ ያላትና ድምቅ የምታደርግ ትመስለኛለች። በተለይ purple ወዳጅ ለሆኑ ሰዎች በጣም የምታምር ቀሚስ ናት። ወደ flower ጥልፍ ሆና እንደ ቅድም እንዳልነው ይሄም ለሙስሊምም ለክርስቲያንም ይሆናል ወይስ መስቀል አለው?
ይሄ አዎ፣ መስቀል አለው። እነዚህ መስቀል አላቸው፣ ግን የራሱ የሆነ ወይን ጠጅ ካባ አዘጋጅተንለታል። ወይ በወይን ጠጅ ወይ በጥቁር ማድረግ ይችላሉ ማለት ነው። ጥቁር ያው ከምንም ጋር ስለሚሄድ እንትን ያው ከ burgundy ጋር አያደርጉም መቼም። ስለዚህ ወይን ጠጅ
ለራሱ ስለሌለው የ burgundy color እዚህ ጋር ካሉት ከቢጫው፣ ከ purple ኡ፣ ከጥቁሩ ጋር የሚሄዱ ነጭ ካባ ግን አለ እናንተ ጋር?
ማድረግ ይችላሉ።
ለቤተክርስቲያን በተለይ ነጭ ካባ በደንብ ይፈለጋልና አለ ነጭ ካባ? የሚሸጥ ነው የሚከራይ ነው ያለው?
ለሽያጭም አዘጋጅተናል፣ ለኪራይም አዘጋጅተናል። የቤተክርስቲያን ለቤተክርስቲያን የሚሆኑ በተክሊል በቁርባን ለሚጋቡ ሙሽሮች የሚሆኑ ካባውን የቤተክርስቲያን ስታንዳርዱን የጠበቀ ካባዎች አሉ። ለዓለማዊ ደግሞ ለመልስ ደግሞ የተባለው ደግሞ ለሱም አለ። በፈለጉት color።
ከስንት እስከ ስንት የነጭ ካባ ዋጋ ልዩነት አለው? ቅድም ከነገርሽኝ ወይስ ተመሳሳይ ነው?
አዎ፣ የነጭ ካባ ያው ጥንቃቄውም አገልግሎቱም ያው እያገለገለ ሰዓት በእሱን እንትኑ በጠበቀ 5500 ነው ከነ ተክሊሉ ኪራይ ማለት ነው።
ተክሊልም ይኸው እዚሁ አጠገብሽ ይታየኛል። በነጭም በ burgundy ም አለ።
በ burgundy ማለት ነው።
በጣም ቆንጆ።
በጣም ታምራለች። አዲስ ከአዲስ ከተሰሩት ውስጥ ነው።
አዲስ አሁን የቅርብ ጊዜ ዲዛይን ነች። ይሄ አሁን ለክርስትናም ይሆናል፣ ለቤተ ክርስቲያን ጋብቻ ካደረጉ በኋላ ለመልስ ለቅልቅል በደንብ የሚሆን ነው። እንደዚሁም ደግሞ ለመልስ ለቅልቅሎች
ለተለያየ ለሰርግ ፕሮግራም ማድረግ ይችላሉ።
በጣም የሚያምር ቀሚስ ነው። Graceful ነው ደግሞ ሞላ ያለ ነው። አዲስ እንደሆነ ደግሞ በደንብም ያስታውቃል። ስንት ነው አሁን ይሄ ክራዩ?
ይሄኛው 8000 ብር ነው። የቅድሞቹ እንደነገርኩሽ አዳዲስ ያልወጡ ልብሶች እንዳለ 8000 ብር ነው ከነ ካባው ማለት ነው። ይሄ ወጥተው የገቡ ደግሞ ያው እየቀነሰ ይመጣል ማለት ነው። ዋጋቸው ያው ለ customer ኡም ተጠቃሚነት እንዲሆን ዋጋችንን እየቀነሰ እንሄዳለን ማለት ነው።
በጣም ጥሩ፣ በጣም አሪፍ። እቺ ቅድም ካየናቸው መሀል ተመሳሳይ ትመስለኛለች። እቺኛዋ ደግሞ እንደዚህ አይነት ጥልፍ አይቼ አላውቅም። ጠቆር ያለ ጥልፍ።
አዎ፣ በጣም ነው የሚያምረው። ደግሞ በጣም የምወደው ልብስ ነው። ግን የዛሬ 2 ዓመት ላይ ዲዛይን ያደረኩት ነው።
ሙልት ይላል። ኧረ ተይ፣ አዲስ ነው የሚመስለው።
አዎ። አዲስ ነው የሚመስለው። ቅድም እንዳልኩሽ የምንጠቀመው material ነው ይሄንን የሚያደርግልን። እነዚህ ልብሶች አሁን ከዚህ በኋላ የምታያቸው ልብሶች ከዚህ በፊት የሰራንባቸው ስለሆኑ የሰርግ ልብሶች የነበሩትን ወደ ቀለል ላሉ ፕሮግራሞች፣ ለክርስትና፣ ለሽምግልና እና ለአንዳንድ ፕሮግራሞች ለቤተሰብ ጥሪ እንዲከራዩ እሱንም
ብሩን ለሽምግልና በጣም የሚያምር ቀሚስ ነው። ከፊት ለፊቱም ላይ ደረቱ ላይ ያለው ጥልፍ እዚህ ጋርም ያለው በጣም ድምቅ የሚያደርግ ነው። አሁን እንደዚህ ቆየት ሲል ክራይ ዋጋው ስንት ይሆናል?
እነዚህ አሁን እነዚህ አይደለም፣ እነዚህኞቹ ይቀንሳሉ።
ከ6,000 ይቀንሳሉ።
ከነካባው የሚፈልጉ customer ኦች 5000 ብር ነው የምናከራየው። ከዛ በታች ከሆነ ደግሞ 3000 ብር ጀምሮ አለ።
ያለ ካባ ብቻውን የሚፈልጉ
3000 ብር፣ 4000 ብር አዎ ይከራያል ማለት ነው። ከነ ወንዱ ያለ ካባ ሲሆን።
Okay። እዚህ ጋር የምትታየኝ ግን አዲስ ትመስለኛለች።
እነዚህ አዲስ ናቸው ገና።
በጣም ነው የምታምረው። እቺ ጥልፏ ምኗ ድምቅ ያለች፣ color ዋ ዝም ያለ ግን ደግሞ still ደግሞ ድምቅ የሚያደርግ ነው። ደረቱ ላይ ያለውም ዲዛይን አሁን አራት ማዕዘን ዲዛይኖች በጣም ፋሽን ናቸው ይመስለኛል አይደል? በዚህ ሲሆን የክራይ ዋጋው ስንት ይሆናል?
የዚህኛው አዲስ ስለሆኑ 8000 ብር ነው። አርቡ ሰፊ ነው፣ በመገተሪያ የሚደረግ ነው። ቀበቶ አለው። ከዛ ደግሞ በካባ ለሚፈልግ በካባ፣ ያለ ካባ ለሚፈልግ ደግሞ ያለ ካባ መውጣት ይችላል። የወንድም አለው። ሙሉ ፓኬጁን 8000 ብር እናከራያለን። ያው ዋናው ዓላማችን እኛ ተጠቃሚዎቻችንን ምን ያህል በቃ እንዴት ነው ማስደሰት የምንችለው ላይ ነው የሚለው ነው focus የምናደርገው።
ከዛ ደግሞ በተመጣጣኝ ዋጋ ቆንጆ ነገር ለመስጠት።
በብዛት ሰርተን አሁን ለምሳሌ የዋጋው መቀነስ ምናምን ላይ አይደለም አሁን እንትኑ focus ማድረግ ያለብሽ፣ እንዴት ነው customer ኦቻችን ፍላጎታቸውን ስላወቅን ያማን በአሁን ሰዓት ደግሞ በጣም መልበስ ያው እንግዲህ እንደምታየው ነው። በጣም ለፕሮግራሙ ደምቆ ነው ምናምን ነገር ነው።
ሁሉም በደንብ ይለብሳል፣ ይዘንጣል። በደንብ ነው።
የሀበሻ ልብስ የምንጠቀመው ነገር ከበፊቱ የተሻለ ደረጃ ላይ እንገኛለን አሁን ላይ። እና እነዛ customer ኦች ደግሞ የገንዘብ ችግር እንደ ይሄ የወጪ ነገሮችን መቅረፍ አለብን። እንደ ችግር ብለን የያዝናቸውን ወደ መፍትሄ ቀይረን ነው እነዚህ ልብሶች የምናዘጋጀው።
በጣም አሪፍ። እንግዲህ ከዚህ በኋላም በጣም የተለያዩ በጣም ብዙ ብዙ አይነት ቀሚሶች ነው የሚታዩ።
እነዚህ የነገርኩሽ ከዚህ በፊት የምንሰራባቸው የነበሩ ናቸው። ግን አሁን ላይ ዋጋውን ቀንሰን ለተለያዩ ፕሮግራም እናከራያለን ማለት ነው።
ይኸውን በጣም በቃ ድምቅ የሚያደርግ አይነት ይመስለኛል። በተለይ ለሽምግልና አሁን ይሄ በጣም አሪፍ ይመስለኛል። እንደዚህም ቀለል ያሉ
ሲለበሱ የራሱ የሆነ እንትን አለው፣ view አለው።
እቺ ራሱ በጣም ነው የምታምረው።
እቺ በጣም ታምራለች። ዝም ብዬ ለእኔ የሰራሁት ነበረ ነው፣ ግን ለ customer ም አሁን ለምሳሌ እንዳልኩሽ ለሆነ ምርቃት ፕሮግራም ኖሮብሽ occasion ላይ ምናምን አድርገሽ የምትሄጂው ነው። በጣም ያምራል። ይሄ በእጅ የተሰራ ነው ጥልፉ።
ጥልፉ በጣም ነው የሚያምረው።
በእጅ ነው የተሰራው።
አሁን የዚህ የኪራይ ዋጋ ስንት ነው?
የዚህ ኪራይ ዋጋ 2500 ብር።
በጣም በጣም ነው የምታምረው። እንግዲህ ብዙ አይነት ነው።
እዚህ ጋር ደግሞ የምታየው ደግሞ የገአት ልብሶች ናቸው።
Okay፣ የገአትም ልብስ ክራይ አለ።
አዎ፣ ኪራይ አለ። በተለያየ
ስገባ ነገሩ ከነ መኮምቢያው አይቻለሁ አሻንጉሊት ላይ።
እነዚህ
በተለያየ color እና በተለያየ
በተለያየ color አለ። የባህላዊዎቹ አሉ ማለት ነው።
እዚህ ጋር ደግሞ የሚታዩኝ ጋቢዎች ናቸው። በተለይ ደግሞ በሰርግ ወቅት አባትን እናትን ልብስ የምናደርገው ከጋቢ በላይ ትልቅ ስጦታ አለ ብዬ አላስብም። እንደ ባህልም አይደለም?
አዎ፣ በጣም።
በጣም ትልቅ ስጦታ ነው የምለው ለትልቅ ሰው በተለይ ጋቢ ማልበስ ነው በጣም ትልቁ ስጦታ። ቆንጆ ቆንጆ ጋቢዎች ለሰው እንዲህ ስጦታ ለመስጠት እንደዚሁም ደግሞ ላዘቦትም ደግሞ ለመልበስ ለቤታቸው ከፈለጉ እዚህ ጋር ይታየኛል። ዋጋቸው ምን ያህል ነው? አይነታቸውንም ስለማላውቀው እኔ አይነታቸውስ ምንድን ነው ልዩነቱ?
ያው ይቺ እዚህ ጋር እንደምታየው የስፋቱ መጥበብና የጥበቡ መስፋትና መጥበብ ነው። እና ደግሞ ይህንንም ልንይዝበት ያሰብነው ያው ሙሽሮች ይመጣሉ እኛ ጋር እና ያው ከተከራዩ በኋላ ካባ ምንድን ነው ለቤተሰብ አሁን ለምሳሌ ሙሽራ ለሴት ቤት ሲሄድ ስጦታ ይፈልጋሉ እና ይህንን ነገር ምንድን ነው ፍላጎቱን ስላየን customer ላይ customer ኦች ደግሞ መጥተው ከኛ ከገዙ በኋላ ጋቢ ፍለጋ
እዚህ ሽሮ ሜዳ ላይ ወዲህ ወዲያ እንዳይሉብሽ
ብለን ነው ይሄንን ይዘን የምንጠብቃቸው ማለት ነው።
መልካም። አሁን የትኛው ይሆናል ለእናት ለአባት ስጦታ? መቼስ ሰው ሲያገባ አዲስም ስለሚሆንበት የቱ እንደሚሰጥ ስለማያውቅ የትኛው ነው ቆንጆ ለእናት ለአባት ስጦታ የሚሰጥ ልብስ ለማድረግ ለሽማግሌም የትኛው ነው ቆንጆ?
ሁሉም ጋቢዎች by the way ደስ የሚሉ ናቸው። ስጦታ እስከሆነ ድረስ የስጦታው ትንሽዬ ትልቅዬ መሆን ይሄን ያህል ጥበቡ ላይ እንትን የለውም። ግን እዚህ ጋር አሁን ቀጭን ጥለት ያው ብዙ ጊዜ ለወንዶች ነው የሚደረገው። እነዚህ ያምራል።
ያው ለአባቶች ቢደረግ ጥሩ ነው። እሱ ደግሞ
ሰፋፊ ለእናቶች ቢደረጉ፣ ሌላ ደግሞ ላክስት ምናምን እየተባለ ብቻ ደረጃ አላቸው።
ቀጠንም ያለ ደግሞ አለ። እንደሱም አይነት ደግሞ ሰፋ ያለ አለ። አሁን እነሱ አይነት ስንት ነው ዋጋቸው?
እነዚህ 2500 ናቸው።
በእንደዚህ ሲሆን
በእነሱ ደግሞ 1500 ናቸው። ቀጠን ያሉ ጥለቶች 1500 ናቸው።
በእንደዚህ ሲሆን
እነሱ ተመሳሳይ ናቸው። እነዚህ ቀጫጭኖቹ፣ ሰፋፊዎቹ ደግሞ 2500 ነው።
አንድ አይነት
አሁን እኛ ጋር በእጃችን ላይ ያለውን ማለት ነው።
በጣም ጥሩ።
ከዛ በተረፈ ደግሞ እነዚህ ነጠላዎች ደግሞ አሉ። ነጠላዎችንም
ነጠላ ስንት ገባ?
እነዚህኞቹ ጥሩ ነው።
ይሄ ጥርጥር የሚባለው ነው። ይኸውም በጣም ቆንጆ ነጠላ ነች። በጣም ነው የምታምረው። እዚሁ ደግሞ ተቋጭቷል። ሁሉንም ስራውን ጨርሷል። አይን ማድከም የለም።
መልበስ ብቻ ነው።
በጣም ቆንጆ ነች።
እነዚህ 1600 ናቸው።
1600።
1600 ነው። አይፈታም እዚህ ጋር ስለተቋጠረብሽ አዲስ ስለሆነ።
ተይዟል። Okay፣ በጣም ነው የምታምረው። በእነዚህ ሲሆን
እነዚህ 1200 ናቸው። እነዚህ ደግሞ የቤተ ክርስቲያን አሁን ለምሳሌ ለቤተ ክርስቲያን ሰርግ ሚዜዎች ይመጡና ብዙ ጊዜ ያው ወንዶች ያው ነጠላ ላይኖራቸው ይችላል፣ ወይ ደግሞ የበፊት ነጠላ ሊሆን ይችላል። የዛኔ እኛ ደግሞ ነጠሎችን ቤት ውስጥ እዚሁ አዘጋጅተን እንጠብቃቸዋለን ማለት ነው።
በጣም ጥሩ። እንግዲህ በጣም ብዙ አይነት ነው ያየነው። ለክራይም የሚሆኑ እንደዚሁም ደግሞ ለሽያጭ የሚሆኑ ልብሶች እንዳሉ ነግረሽኛል። ግን ለተመልካቾች እንድትነግሪልኝ የምፈልገው ምንድን ነው ይሄ ሁሉ ሰርተፍኬት?
ያው እንግዲህ እንደምታየው ነው። ሰርተፍኬቶቹ የምስክር ወረቀት የተሰጡኝ ናቸው። እንደውም ቦታ ጠቦ ነው እንጂ ሌላም አለ።
ሌላም አለ። በምንድን ነው እነዚህ?
እዚህ ጋር እንደምታየው የምስጋና ወረቀቶች አንድ ኤንቢሲ ቴሌቪዥን ላይ ስፖንሰር ሆኛቸው ነበረ እና የምስጋና ወረቀት ከእነሱ ጋር የሆነ የምርቃት ፕሮግራም ነበረ እና ከእነሱ ጋር አብሬ የሰራው ጊዜ የተሰጠኝ ነው። ፈጠራ ላይ ስልጠና ሲሰጡን የሰጡኝ በቅርብ የተሰጠኝ የምስክር ወረቀት ይሄኛው። እዚህ ጋር ደግሞ እንትን የካቲት ሆስፒታል 100 ዓመቱን ሲያከብር አብረን የበጎ ስራ ሰርተን ነበር ከዶክተሮች ጋር እና የማውቃቸው ዶክተሮች ነበሩ እና እዛ ላይ የተሰጠኝ የምስክር ወረቀት ነው። ከታች የምታዩ ደግሞ የምወደው የአዋሽ ታታሪዎች ውድድር የዘንድሮ ተወዳዳሪ ነበርኩኝ እና የዛን የተሰጠኝ የምስክር ወረቀት ነው።
በጣም ደስ ይላል። ያው ይሄ ሁሉ ምስክር ወረቀት እንግዲህ ስራሽን በሙያው ላይ ያለሽን ደግሞ መታተርም ይገልጻል። ለተመልካቾችም አሳይተናል። እዚሁ አንቺ ጋር የሚሰሩ ልብሶች ናቸው አንቺ የምትሸጫቸው። እንደዚህ በአንድ ቀን ድምቅ ብለውም ፕሮግራማቸውን ማሳለፍ ይችላሉ። የተለያዩ ካባዎችም በአንቺ እጅ የሚሰሩ ስለሆኑ ከሀገር ውጭም ያሉ አገር ውስጥም ያሉ ለመግዛት ከፈለጉ እንደዚሁም ደግሞ ለተለያየ ፕሮግራም ለዕለት ለመከራየት ቢፈልጉ ወደ አንቺ መጥተው ማግኘት ይችላሉ። እንደዚህ የሚያማምሩ የሙሽራ ቀሚሶች በክራይ በሽያጭም ደግሞ ከፈለጉ እነዚህን አንቺ ጋር ማግኘት ይችላሉ። የህፃናት ካባ አለ።
ለሙሉ ቤተሰብ፣ ለህፃናት፣ ለትልልቅ ሰዎችም በተለያየ ዲዛይን ላዘቦት የሚሆኑ ቆንጆ ቆንጆ የባህል ልብሶችንም አሳይተናል። ለክራይም የሚሆኑ፣ አሁን መጪው አዲስ ዓመት ነው። ቤተሰብ ሰብሰብ ተብሎ ይጠየቃል። አንድ አይነት ሲለበስ ደግሞ ለፕሮግራም በጣም ደስ ይላል። አዎ፣ ብዙ ሰው ደግሞ ክረምት እስኪወጣ የሚጠብቅ አለ ለሰርግና ለሰርግም ከነ ሙሽራዋ አንድ ላይ ለአጃቢ የሚሆኑ ቆንጆ ቆንጆ የክራይ ቀሚሶችን አሳይተሽኛል። እንግዲህ እነዚህ ሁሉ ያየናቸውን ቀሚሶች እና ካባዎች ለሚፈልጉ ተመልካቾቼ አድራሻችሁን የት ያገኟቸዋል?
ያው ሽሮ ሜዳ አሴ ገበያ ማዕከል ሁለተኛ ፎቅ 32 ከሊፍቱ ፊት ለፊት እንገኛለን። ሳምሪ ሙካሽ ፋሽን።
መልካም። እኛም እንግዲህ እንዲመጡ ወደ አንቺ የመረጧቸውን የሀበሻ ቀሚሶች እንዲከራዩ፣ በግዥም ከሆነ የሚፈልጉት እንዲገዙ፣ የቤተ ክርስቲያን እንደዚሁም ደግሞ ለተለያዩ ፕሮግራም የሚሆኑ ቆንጆ ቆንጆ ካባዎች አንቺ ጋር በክራይም በግዥም አሉ። እንዲሁም ለቤተ ክርስቲያን ተክሊሎች እነዛን ሁሉ ከአንቺ የፈለጉትን service መጥተው እንዲጠቀሙ፣ በአንድ ቀንም እንደው ድንገተኛ ነገር ቢገጥማቸው እንደዚህ ወደ አንቺ መጥተው ፏ እንዲሉና ፕሮግራማቸው እንዲያሳልፉ መልእክቴ ነው። ጊዜሽን ስለሰጠሽኝ ከልብ አመሰግናለሁ። መልካም ገበያ ይሁንልሽ።